ከርማችኋል? የጠቅላይ ሚኒስትር አብይ አህመድን የጫጉላ ሽርሽር እንዴት እንዴት እየታዘባችሁት ነው? ዶክተር አብይ ባለፈው አንድ ወር ጊዜ ውስጥ ተሰፍረው ሲለኩ ንግግር አዋቂ መሆናቸውን አስመስክረዋል። መጻፍ ብቻ ሳይሆን አንደበተ ርቱዕ መሆናቸውንም አሳይተዋል። በሌላ በኩል ደግሞ ንግግራቸው ውስጥ የአገሪቱን ነባራዊ ሁኔታ ከግምት ውስጥ ባላስገባ አኳኋን በላረጋግጥላችሁ እወዳለሁ የታጀበ ከልክ ያለፈ ተስፋ የመስጠት ጉዳይም ተስተውሏል። ኢትዮጵያን ከተዘፈቀችበት ዘርፈ ብዙ የፖለቲካ፣ የኢኮኖሚና የማህበራዊ ምስቅልቅል እንዲሁም ቀውስ ለማውጣት ንግግር ብቻውን በቂ አይደለም። እርግጥ ነው ከልጅ ልጅ ቢለዩ ዓመትም አይቆዩ በሚለው ብሂል መሰረት አንዴ ጫጉላውን ጀምረውታልና መጨረስ ስላለባቸው በየክልሉ እየዞሩ የነዋሪውን ብሶትና ቁጭት ማስተንፈስ ይኖርባቸው ይሆናል። ምንም እንኳ ዶክተር አብይ እየሄዱበት ያለው ይሄ ከቀቢጸ ተስፋ ወደ ተስፋ የሚያሻግር በንግግር የማከም ሂደት በራሱ መጥፎ ባይሆንም ወደ እውነተኛው የእርቅ ምዕራፍ እንድንሻገር ካላደረገን ተስፋው በሙሉ ከጥቂት ጊዜ በኋላ እንደ ጉም በኖ እንደማይጠፋ ምንም ማረጋገጫ የለንም። የእያንዳንዱ ምስቅልቅል ባለቤት ድርጅታቸው ኢህአዴግ መሆኑን በማመን እንደ መሪ ህዝቡን ይቅርታ መጠየቃቸው በእርግጥም ሊደነቅ የሚገባው ነገር ነው። ነገር ግን እሳቸው ሳይሆኑ ሌሎች ግለሰቦች የሚያሰቃዩቸው እጅግ በጣም ብዙ ዜጎች ከፖለቲካ ጋር በተያያዘ እስር ቤት ውስጥ ይገኛሉ። አሁንም የአስቸኳይ ጊዜ አዋጁ ከለላ በማድረግ ብዙ በየገጠሩ እንደሚታሰሩ እየሰማን ነው። አሁንም አንዳርጋቸው ጽጌ በጨለማ ቤት ተዘግቶበታል። ላለፉት 4 ዓመታት ከማንም ጋር እንዳይገናኝ የተደረገውን አንዳርጋቸውን እስር ቤት ውስጥ አስቀምጦ ጊዜው የእርቅ ነው ብሎ መናገር እርስ በርሱ የሚጣረስ ነገር ነው። በቂ መረጃ እስካሁን ድረስ ያልተገኘባቸው ለኢትዮጵያ ሞዴል ነጋዴ መሆን የሚችሉ እንደ አቶ ከተማ ከበደ ያሉ ሰዎችም በእስር ቤት እንዲማቅቁ እየተደረገ አገር ስለማሳደግ ማውራት ዘበት ነው። በነገራችን ላይ አቶ ከተማ ከበደ ጣና እምቦጭ ሊያደርቀው ነው ሲባሉ 20 ሚሊዮን ብር ለማሽን መግዣ ያዋጡት የኢትዮጵያ ጡት ሲደርቅ ማየት ህመም ስለሆነባቸው ነው። በስርዓቱ ተጠቃሚ ሆኖ ቢሊዮነር የሆነ ያልታሰረ ብዙ ዘራፊ የዘረፈውን ገንዘብ ከሀገር ለማውጣት በሚራወጥበት በዚህ ሰዓት አቶ ከተማ ከእስር ቤት ሆነው ይህን በጎ ተግባር የሚፈጽሙት ለኢትዮጵያ ካላቸው ከፍ ያለ ፍቅር ነው። ይህን በድፍረት የምናገረው ሰውየውን ካነሳሳቸው ጀምሮ በደንብ ስለማውቃቸው ነው። አቶ ከተማ ሞዴል የሚሆኑባቸውን ብዙ ነገሮች መጥቀስ እችላለሁ። ከፋብሪካቸው በሚወጣ ተረፈ ምርት አካባቢ እንዳይበከል ከፍተኛ ጥንቃቄ በማድረግ የሚታወቁ ነጋድራስም ናቸው። ከ3 ወራት በፊት ኢጀሬ ውስጥ በቡዳ በላኸኝ በሚል ሰበብ ከ14 አባወራዎች ቤት ንብረት ሲጋይ ከ80 ሰው በላይ መጠለያ አልባ መሆኑን ሲሰሙ በፍጥነት 1.2 ሚሊዮን ብርና ብርድ ልብስ የቸሩና ፈጣን ምላሽ የሰጡ ሰው ናቸው። አርቲስት ፍቃዱ ተክለማርያም በኩላሊት በሽታ ሕይወቱ አደጋ ላይ ነው መባልን ሲሰሙም 1 ሚሊዮን ብር ለመታከሚያ ያዋጡ ሰው ናቸው። በዚህ ዓመት ብቻ በአጠቃላይ ወደ 27 ሚሊዮን ብር ስጦታ ሰጥተዋል። እንዲህ አይነቱን ነጋዴ አስሮ በሌብነት የናጠጡ ሰዎችን እንዳሻቸው የሚያደርገውን ስርዓት ወደ እውነተኛ እርቅ ለማምጣት ጥረት ካላደረጉ በንግግር ብቻ እንዴት ብለው ይጠግኑት ይመስሎታል? ኢትዮጵያንና ኢትዮጵያውያንን ለማዳን እርቅ ያስፈልጋል። እውነት ነው። ፍቅር ያስፈልጋል። እውነት ነው። ቅንነትና በጎነት ያስፈልጋል። እውነት ነው። ከቂምና ከበደል ነፃ መሆንም ያስፈልጋል። ይሄም ትልቅ እውነት ነው። ነገር ግን አሁንም እነዚህ ከግፈኞችና ከበደለኞች መዳፍ ስር ያልወጡ ዜጎች የሚኖሩት እርስዎ ጠቅላይ ሚኒስትር በሆኑበት አገር ላይ ነው። በቀጥታም ይሁን በተዘዋዋሪ የፖለቲካ እስር ሰለባ የሆኑትን በስቃይ ላይ የተቸነከሩ ሰዎች ሳይፈቱ ስለ ፍቅር፣ ስለ እርቅ፣ በጎ በጎውን ብቻ ስለ ማውራት ቢነግሩንና ቢወተውቱን እኚህ ሰው ግብዝ ናቸው እንዴ ብለን እንድንጠራጠር ከማድረግ ውጪ የሚፈይዱልን ነገር ያለ አይመስለኝም። አሁን እየተከተሉት ያለውን የእርቅ መንገድ ዝም ብዬ ሳስበው ሾላ በድፍን አይነት መስሎም ይሰማኛል። በቃ በየክልሉ እየዞሩ ይቅር በሉኝ፣ ቆንጥጡኝ እያሉ በስብከት ሞኝነት እንድን ዘንድ ልመና የማቅረብ አይነት አካሄድ እየተከተሉ መስሎኛል። እውነተኛ እርቅ እንዲፈጠር የሚፈልጉ ከሆነ ለደቡብ አፍሪካዊያው አይነት እርቅ አገሪቱን ማዘጋጀት ሳይኖርቦት አይቀርም ብዬ አስባለሁ።
አሁን እርስዎ እየተከተሉት ያለው የእርቅ መንገድ ገራፊውንና ዘራፊውን በጓሮ በር እያስወጡ ተገራፊውንና ተዘራፊውን በአደባባይ ማስጨብጨብ አይነት ሆኗል። ይሄ ደግሞ ዘለቄታዊ በሆነ መንገድ የአገሪቱን ችግርና ቁስል ሙሉ ለሙሉ የመፈወስ አቅም አይኖረውም። ነገሩን ዝም ብዬ ሳስበው ነገሮት ሁሉ ልክ የግሪካዊውን ፈላስፋ የአሪስቶትልን አንደኛውን ሀልዮት መስሎ ይታየኛል። አሪስቶትል መሬት የማትንቀሳቀስና ፀሐይ፣ ጨረቃ፣ ፕላኔቶችና ከዋክብት ደግሞ በእርሷ ምህዋር ዙሪያ የሚሽከረከሩ ናቸው ብሎ ያስብ ነበር። እንደዚህ ብሎ ያመነበት ምክንያት ነገሩን በመንፈሳዊ ዓይን ስለተመለከተው ወይም እንደዚያ ስለተሰማው ነው። ስለዚህም መሬት የህዋችን እምብርት ናት ብሎ አሰበ። የክብ እንቅስቃሴም ፍጹም ነው ብሎ ወሰደ። ይህንን ሐሳብ ፕቶሎሚ የተባለው ፈላስፋ አስፋፍቶ ከክርስቶስ ልደት በኋለኛው በሁለተኛው ክፍለ ዘመን የ cosmological model በሚል ጨርሶ አጠናቀቀው። የህዋችን እምብርት የሆነችው ምድር በስምንት ሉላት ማለትም በጨረቃ፣ በፀሐይ፣ በከዋክብትና በዚያ ዘመን በታወቁ አምስት ፕላኔቶች በሜርኩሪ፣ ቬነስ፣ ማርስ፣ ጁፒተርና ሳተርን የተከበበችና የማትነቃነቅ ናት የሚል ሀልዮት ይዞ መጣ። የአሪስቶትልና የፕቶሎሚ መሬት የህዋችን እምብርት ናት የሚል ሀልዮት ከ1300 ዓመታት በኋላ የዓለማችን እምብርት መሬት ሳትሆን ፀሐይ ናት በሚለው ቀለል ባለው በቄስ ኒኮላስ ኮፐርኒከስ ሀልዮት ወደ መናድ ተቃረበ። ኮፐርኒከስ ይህንን ሐሳብ የካቶሊክ ቤተክርስቲያን ያስቆጣል ብሎ ስለሰጋ ሞዴሉን ውስጥ ለውስጥ በሚስጥር ነበር ያሰራጨው። ከአንድ ምዕተ ዓመት በኋላ የጀርመኑ ዮሐንስ ኬፕለርና የጣሊያኑ ጋሊሊዮ ጋሊሊ የኮፐርኒከስን ሐሳብ ተቀብለው በ1609 የአሪስቶትልና የፕቶሎሚን ሀልዮት መሬት ቆፍረው ቀበሩት። እና አሁንም እርስዎን ስመለከቶ ፓርቲዎ የኢትዮጵያችን እምብርት አድርገው የወሰዱ ይመስለኛል። የእስካሁኑ በሽታና የፖለቲካ ኢኮኖሚ ህመም ምክንያትና መነሻ የሆነው ፓርቲዎና የፓርቲው ርዕዮተ ዓለማዊ ትርክት ኢህአዴግ ራሱን የነገሩ ሁሉ እምብርት አድርጎ የማየት አባዜ ነው። ነገሮች ሁሉ የሚሽከረከሩትና ሊሽከረከሩ የሚገባቸው በእኔና በእኔ ብቻ ነው ከሚል ዶግማዊ ምልከታ የመነጨ ችግር ነው። እርግጥ ነው አጠቃላዩ የንግግሮ መንፈስ ግላዊ ነጻነቶን ያወጁ ከዶግማቲክ አስተሳሰብ በትንሹም ቢሆን የተላቀቁ መሆኑን ያመለክታል። ነገር ግን የኢትዮጵያን የፖለቲካ ኢኮኖሚ ጉዳይ ለመፍታት እምብርት ተደርጎ መወሰድ ያለበት እያንዳንዱ ነጠላ ግለሰብ እንጂ ለመጨፍለቅ ምቹ ሁኔታን የሚጠቀሙ ቡድኖች መሆን የለባቸውም። ክቡር ጠቅላይ ሚኒስትር አብይ ሆይ፣ ልክ በህዋችን ውስጥ በቢሊዮን የሚቆጠሩ ከዋክብቶች የማንም እምብርት ሳይሆኑ የየራሳቸው እምብርት በመሆን ተፈጥረው እንደሚጠፉት ወይም እንደሚረግፉት እያንዳንዱ ዜጋ በራሱ እምብርት ሆኖ ኖሮ የሚያልፍበትን የፖለቲካ ስርዓት ለማምጣት ወደ እውነተኛ እርቅ መንገዶን እንዲያቀኑ በትህትና እጠይቀውታለሁ። ይህ እውነተኛ እርቅ እንዴት ይመጣል ከሆነ ጥያቄው መልሱ እንዲህ የሚል ይመስለኛል። ገራፊና ተገራፊ፣ ዘራፊና ተዘራፊ በእኩል ወንበር ላይ ተቀምጠው ይዋቀሱ። እንደ ወጋችንና እንደ ልማዳችን አጥፊዎች ተበዳዮችን ይካሱ፣ ዘራፊዎች የዘረፉትን ይመልሱ፣ የዘረፉትን ይመልሱ የምትለዋ ሐሳብ አጨቃጫቂና አነታራኪ ልትሆን እንደምትችል እገምታለሁ። ይችን ጉዳይ በአንድ ምሳሌ ላስረዳ። ታሪኩን ያወጋኝ ዩጋንዳ ውስጥ የማውቀው አንድ ኤርትራዊ ወዳጄ ነው። አንድ የምገረምበት ነገር አንስቼ ጠየቅኩት። ባለፉት አስራ ምናምን ዓመታት ውስጥ የኤርትራ ኢኮኖሚ ተዳክሟል። ነገር ግን ብዙ የኤርትራ እናቶችና ወጣት ሴቶች ግራሙ ከበድ ያለ ወርቅ አድርገው አያቸዋለሁ። ለምንድን ነው? ከየትስ እያመጡ ነው ይህንን ሁሉ ወርቅ የሚያደርጉት ብዬ ስጠይቀው እንደ መሳቅ እያለና እርሱም ከጥርሶቹ መሃል ያሉትን ሁለት የወርቅ ጥርሶቹን እያሳየኝ ብዙ ግራም ወርቅ ያደረገች የትግሬ ሴት፣ የኤርትራም የትግራይም ማለቴ ነው፣ ካየህ ያቺ ሴት እጅግ ብዙ በደልና ጭቆና የተሸከመች መሆኗን እወቅ። ያደረገችው ወርቅ ባሏ በደበደባትና በረገጣት ማግስት በካሳ መልክ በስጦታ የሚያቀርብላት ነው ብሎ ያላሰብኩትን መልስ ነግሮ አስደምሞኛል። ስለዚህም ካሳ መክፈል አዲስ ልማድና ወግ አይደለም፣ ያለና የነበረ ነው። ይሄ ልማዳዊ አሰራር በኤርትራና በትግራይ ብቻ ሳይሆን በሌሎች ብዙ ባህላዊ ማንነቶችም ውስጥ ያለና የነበረ ነው።
የመንግስትን ስልጣን ተገን በማድረግ በህዝብ ላይ በደልና ጭቆናን ያሸከሙ ግለሰቦች በመጀመሪያ በአደባባይ ከበደለኛውና ከተጨቋኙ ፊት ቆመው ወንጀላቸውን ይናዘዙ። ከዚያ ካሳ ይካሱ፣ የዘረፉትንም ይመልሱ። የተከበሩ አቶ አብይ ሆይ፣ ይህንን መሰሉን ርትዕና ፍትህ ለማምጣት በሩን መክፈት ካልቻሉ በንግግር ለመጠገን የሞከሩት የፖለቲካ ጉዳይ በጅብ ጩኸት እንደሚተረተር የአህያ ቆዳ ይሆንብዎታልና ከወዲሁ ያስቡበት። አክባሪ ዜጋው። እናንተም የማማ መሰናዶ ተከታታይ ውዶቼ በያላችሁ ከርማችኋል። የጠቅላይ ሚኒስትር አብይ አህመድን የጫጉላ ሽርሽር እንዴት እንዴት እየታዘባችሁት ነው? ዶክተር አብይ ባለፈው አንድ ወር ጊዜ ውስጥ ተሰፍረው ሲለኩ ንግግር አዋቂ መሆናቸውን አስመስክረዋል። መጻፍ ብቻ ሳይሆን አንደበተ ርቱዕ መሆናቸውንም አሳይተዋል። በሌላ በኩል ደግሞ ንግግራቸው ውስጥ የአገሪቱን ነባራዊ ሁኔታ ከግምት ውስጥ ባላስገባ አኳኋን በላረጋግጥላችሁ እወዳለሁ የታጀበ ከልክ ያለፈ ተስፋ የመስጠት ጉዳይም ተስተውሏል። ኢትዮጵያን ከተዘፈቀችበት ዘርፈ ብዙ የፖለቲካ፣ የኢኮኖሚና የማህበራዊ ምስቅልቅል እንዲሁም ቀውስ ለማውጣት ንግግር ብቻውን በቂ አይደለም። እርግጥ ነው ከልጅ ልጅ ቢለዩ ዓመትም አይቆዩ በሚለው ብሂል መሰረት አንዴ ጫጉላውን ጀምረውታልና መጨረስ ስላለባቸው በየክልሉ እየዞሩ የነዋሪውን ብሶትና ቁጭት ማስተንፈስ ይኖርባቸው ይሆናል። ምንም እንኳ ዶክተር አብይ እየሄዱበት ያለው ይሄ ከቀቢጸ ተስፋ ወደ ተስፋ የሚያሻግር በንግግር የማከም ሂደት በራሱ መጥፎ ባይሆንም ወደ እውነተኛው የእርቅ ምዕራፍ እንድንሻገር ካላደረገን ተስፋው በሙሉ ከጥቂት ጊዜ በኋላ እንደ ጉም በኖ እንደማይጠፋ ምንም ማረጋገጫ የለንም። የእያንዳንዱ ምስቅልቅል ባለቤት ድርጅታቸው ኢህአዴግ መሆኑን በማመን እንደ መሪ ህዝቡን ይቅርታ መጠየቃቸው በእርግጥም ሊደነቅ የሚገባው ነገር ነው። ነገር ግን እሳቸው ሳይሆኑ ሌሎች ግለሰቦች የሚያሰቃዩቸው እጅግ በጣም ብዙ ዜጎች ከፖለቲካ ጋር በተያያዘ እስር ቤት ውስጥ ይገኛሉ። አሁንም የአስቸኳይ ጊዜ አዋጁ ከለላ በማድረግ ብዙ በየገጠሩ እንደሚታሰሩ እየሰማን ነው። አሁንም አንዳርጋቸው ጽጌ በጨለማ ቤት ተዘግቶበታል። ላለፉት 4 ዓመታት ከማንም ጋር እንዳይገናኝ የተደረገውን አንዳርጋቸውን እስር ቤት ውስጥ አስቀምጦ ጊዜው የእርቅ ነው ብሎ መናገር እርስ በርሱ የሚጣረስ ነገር ነው። በቂ መረጃ እስካሁን ድረስ ያልተገኘባቸው ለኢትዮጵያ ሞዴል ነጋዴ መሆን የሚችሉ እንደ አቶ ከተማ ከበደ ያሉ ሰዎችም በእስር ቤት እንዲማቅቁ እየተደረገ አገር ስለማሳደግ ማውራት ዘበት ነው። በነገራችን ላይ አቶ ከተማ ከበደ ጣና እምቦጭ ሊያደርቀው ነው ሲባሉ 20 ሚሊዮን ብር ለማሽን መግዣ ያዋጡት የኢትዮጵያ ጡት ሲደርቅ ማየት ህመም ስለሆነባቸው ነው። በስርዓቱ ተጠቃሚ ሆኖ ቢሊዮነር የሆነ ያልታሰረ ብዙ ዘራፊ የዘረፈውን ገንዘብ ከሀገር ለማውጣት በሚራወጥበት በዚህ ሰዓት አቶ ከተማ ከእስር ቤት ሆነው ይህን በጎ ተግባር የሚፈጽሙት ለኢትዮጵያ ካላቸው ከፍ ያለ ፍቅር ነው። ይህን በድፍረት የምናገረው ሰውየውን ካነሳሳቸው ጀምሮ በደንብ ስለማውቃቸው ነው። አቶ ከተማ ሞዴል የሚሆኑባቸውን ብዙ ነገሮች መጥቀስ እችላለሁ። ከፋብሪካቸው በሚወጣ ተረፈ ምርት አካባቢ እንዳይበከል ከፍተኛ ጥንቃቄ በማድረግ የሚታወቁ ነጋድራስም ናቸው። ከ3 ወራት በፊት ኢጀሬ ውስጥ በቡዳ በላኸኝ በሚል ሰበብ ከ14 አባወራዎች ቤት ንብረት ሲጋይ ከ80 ሰው በላይ መጠለያ አልባ መሆኑን ሲሰሙ በፍጥነት 1.2 ሚሊዮን ብርና ብርድ ልብስ የቸሩና ፈጣን ምላሽ የሰጡ ሰው ናቸው። አርቲስት ፍቃዱ ተክለማርያም በኩላሊት በሽታ ሕይወቱ አደጋ ላይ ነው መባልን ሲሰሙም 1 ሚሊዮን ብር ለመታከሚያ ያዋጡ ሰው ናቸው። በዚህ ዓመት ብቻ በአጠቃላይ ወደ 27 ሚሊዮን ብር ስጦታ ሰጥተዋል። እንዲህ አይነቱን ነጋዴ አስሮ በሌብነት የናጠጡ ሰዎችን እንዳሻቸው የሚያደርገውን ስርዓት ወደ እውነተኛ እርቅ ለማምጣት ጥረት ካላደረጉ በንግግር ብቻ እንዴት ብለው ይጠግኑት ይመስሎታል? ኢትዮጵያንና ኢትዮጵያውያንን ለማዳን እርቅ ያስፈልጋል። እውነት ነው። ፍቅር ያስፈልጋል። እውነት ነው። ቅንነትና በጎነት ያስፈልጋል። እውነት ነው። ከቂምና ከበደል ነፃ መሆንም ያስፈልጋል። ይሄም ትልቅ እውነት ነው። ነገር ግን አሁንም እነዚህ ከግፈኞችና ከበደለኞች መዳፍ ስር ያልወጡ ዜጎች የሚኖሩት እርስዎ ጠቅላይ ሚኒስትር በሆኑበት አገር ላይ ነው።
በቀጥታም ይሁን በተዘዋዋሪ የፖለቲካ እስር ሰለባ የሆኑትን በስቃይ ላይ የተቸነከሩ ሰዎች ሳይፈቱ ስለ ፍቅር፣ ስለ እርቅ።